አደገኛ ሰው ነው። በዚህም ነገር benefit ሊያደርግ የተነሳ ነው። ሀቢባዋም እንደዛ እርዳታ ምናምን ምናምን።
ስለዚህ የሀቢባና የሙሰማ ችግር አሁን ቤቱን ተቀየረ እንጂ ሁለቱም ለ gift በዚያ የሚገባውን ገንዘብ መቀራመት ነው።
እንርዳ የሚሉት ገንዘብ ሊሰበስቡ ነው። ምንም ሌላ intention የለውም። ሞጣችን ሌላ ምንም intention የለውም። ሀቢባ ገንዘብ ትሰራለች።
ሞጣ አልገባህም እንዴ? 5 5 ሰዓት ሰሩ እኮ ዛሬ። 5 ሰዓት ሀቢባ ቤት ነበር። 5 ሰዓት ሙባረክ ጋር ሆነ።
ተከፋፍለው ማለት ነው።
ስለዚህ ሀቢባና ብርጅስቶን መሰረት የምትባይ ለአማራ ልጅ አዝናችሁ በኢትዮጵያዊነቱ ተቆርቁራችሁ ሳይሆን እናንተ ብር ለመሰብሰብ ኪሳችሁን ለማድረብ ሙባረክ ሙሰማ የምትባል ሰውዬ አንተ ዱባይ እንዳለ ደርሰንበታል። ስለዚህ እያንዳንድሽ paper ይዘሽ ለዱባይ መንግስት ብቻ ማሳወቅ ነው። ወንጀለኛ ነው፣ ሰው አሳግቷል ብላችሁ ፎቶ የልጁ ካስፈለገ እሰጣችኋለሁ። የራሱንም share screen አስደርገናል። ውሰዱና ለዱባይ መንግስት አስረክቡ። ይያዝና ይጠየቅ። ከዚሁ በኋላ
እዚህ ጋር ጭንቅላት ውስጥ ደም ፈሶስ ከሆነ
ልጁ ዘግኗል። ብርጅ ፎቶ ሞጣን attack እንዳያደረጉት ነው እንጂ ማውጣት ይቻላል።
በአረብ ሀገር የሚደረገውን ወንጀል በቅድሚያ በግንባር በፊት አውራሪነት የምትመሩት እናንተ ናቸው። ይህንን እግዚአብሔር ይፍረድባችሁ። ልጁን ለሕክምና ብታደርሱት ቢያንስ እንደው ህይወቱ ከስጋው እስክትለይ ምን አለ አንዲት ደቂቃ እንኳ አርፎ ቢሞት። ይሄ ወጣት ልጅ ነው። ለዚህ አንድ ሰው ሲናገር አልሰማም። ገንዘብ ላይ ነው focus ያደረጉት፣ ደም ላይ የደም ነጋዴዎች ናቸው።
ፊቱ ዘግኗል። ደም ፈሶት ሊሆን ይችላል።
ቪዲዮ ማሳየት ይቻላል። አንደኛው ስልኬ እኔ እምቢ ብሎኝ ነው እንጂ ሲደበድቡት ፊቱ እንዴት እንደበለዘ እንዴት እንደተመታ
በልዟል በልዟል። እኔም ፎቶ ቆርጬ አውጥቻለሁ። ምክንያቱም ይዘጉበታል።
እዚህ ጋር እንዳታሳይ አያስፈልግም። አንደኛ ልጁ አይተርፍም። በጭንቅላቱ ውስጥ በውስጥ ደም ፈሷል። አይተርፍም።
ሞጣ አቡ ፋኖ ላልሽው ብር አንከፍልም፣ ወንድማችን ይልቀቁ፣ ውሸት ነው። ለምንድን ነው የኛ አማራዎች በስደት ላይ እያለን ለምንድን ነው የሚያዘው? ለምንድንስ እንደዚህ ታደርጋላችሁ?
መከላከል ቢኒ 19 አቁም።
ለምን ተደራደረ እኮ ነው። እኔ እኮ አሁን እሱን አይደለም እነሱ ሲደራደሩ ለምን ተቀመጠ?
ማፊያ ቀጥ ያንቺ ጨርሻ በተሎ አትፍራ። እያንዳንዱ ማጋለጥ ነው ያለው።
እና ቁጭ ብሏል ነው። እኔ እነሱ ሲደራደሩ ሀቢባ ስታደራድር ገንዘብ ሳብሳቢዋ ሀቢባ ስታደራ ነፍስ በሰው እጅ ተይዞ እኔ ያሳክማለሁ እኔ እንዲያደርጋለሁ እያለች እየተለሳለሰች ገንዘብ ሰብስቤ ያሳክማለሁ እያለች ይሄ ነውር ነው። ሌሎቹ ምነው ለህግ ቦታ ይቅረቡ ስትል አልነበር እንዴ? ህግ የያዛቸው ወደ ህግ ወደ ፖሊስ ስትል የነበረች ሴትዮ ዛሬ የኛ ልጅ ተይዞ እኔ ሌሊቱን ሳይን ያደርኩት ቪዲዮም አለ ምንም እንዳልተነኩ 50,000 ድርሃም እንደጠየቁ ነው የሰማሁት። ዛሬ ደግሞ ልጃችንን ተኛበት ስለወጋ ከሞት ይቆጠራል። የዱባይ ጨርቅ ነጋዴዎች እንዲሁም ደግሞ ሳውዲ አረቢያ ውስጥ ያሉ ቂጣቸውን የጣሉ ዱርዬዎች ናቸው ልጁን ያሳገቱት ያገቱትም ጭምር ከ20 በላይ ወንጀለኞች አብረውታሉ። እኔ ከነገ ወዲያ ነገ ስራ ዝግ ነው። በምኖርበት ሀገር በአረብኛም በምችለው ቋንቋ እያንዳንዱ ኤምባሲ ወረቀት አስገባለሁ። በዚህ ማንም ሰው እንዳትቃወሙኝ እንዳትናገሩ። ወገኖቼ እየተገደሉ እየታረዱ ግፉ በቂ ነው። መከራው በቂ ነው። ዛሬ አላየናችሁም? የኦሮሞ ልጆች ለምን ወታችሁ no አላላችሁም? እስከ ዛሬው አይበቃም አይበቃም ነበር እስከ ዛሬው። እኔ ወለዮ ነኝ ኦሮሞ አይደለሁም አማራም አይደለሁም ወለዮ ነኝ ሲል እኮ ወላሂ እገልሃለሁ እያሉ አልነበረም? ያንን ዝም አለ አልተናገረም የአማራ ልጅ። ዛሬ ይሄ ልጅ እንደ ቲማቲም አፍርጠው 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 ልጁ ዘግኗል። ፊቱ ሁሉ ከለሩ ሁሉ ተቀይሯል። ምን አርጌው ነው አንተ ከስር tap tap ብቻ ነው የምታውቀው ብሎ ብሎኛል። ምን አርጎኝ ነው ጎን ለጎን ነው የምንሰራው ብሎ ጥያቄ ሲያነሳ ጥያቄውን አልመለሱለትም። በግድ ወግቻለሁ በል ብቻ ተብሎ የተደበደበው ይሄ ሁሉ ፊቱ የዘጎነው የአማራ ልጅ ነው። ሌሎቻችሁ ኦሮሞዎች አንቺም ጃል ሌልቲ አንድም ቪዲዮ ስትሰሪ አላየውሽም። አሁን ለምን እንደመጣሽ ሀሳብሽን ቀጥይ። ቀጥሎ ሀሳባቸውን ጨርሻለሁ።
Attack አትደራረጉ። አሁን ኦሮሞ እንደዚህ ያለ ምናምን አንቺም ራሱ ስህተት እየሰራሽ attack አትደራረጊ። እነጃል ምናምን የሚባሉ የመጡት እኮ ኢሳምም ኦሮሞ ከሆነ ሀሳብ ለመስጠት ነው። እዚህ ላይ መጠው እኮ ሀሳብ ሰጡ ማለት ተቃወሙ ማለት እኮ ነው። ተረጋጉ። እኛ ጎበዝ። እኔ በጣም ይገርመኛል። ኦሮሞ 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 እያለ ነው። ለመሆኑ ኦሮሞ በዚህ 100 ዓመት ውስጥ አማራን አርዷል? በ28 ዓመት የትግሬ ግዛት ጊዜ አንድ ኦሮሞ አማራ ሲያርድ አይተህ ታውቃለህ? በአርባ ጉጉ ጊዜም ያደራጁት ያው ዘረኛው ኦሮሞ ይሁን እንጂ በብዛት የሚመራው በኤርትራና በትግሬ ነው ተመርቶ ያ ሁሉ አማራ የታረደው። ዛሬ ሸኔ ማለትስ ኦሮሞ ነው ወይ? አይደለም። ጥቂት ኦሮሞ ሊኖሩ ይችላሉ። መለስ ዜናዊና ጌታቸው አሰፋ የዛሬ 40 ዓመት በድርቅ ምክንያት ሂዶ የሰፈረን ትግሬ ኦሮምኛ ተናጋሪ ያስታጠቁት ኃይል ነው እየገደለ ያለ። ዝም ብላችሁ ኦሮሞ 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 ምን ያድርግ? ኦሮሞ አይደለም ወይ 28 ዓመት ሙሉ በቆለጡ ላይ ውሃ ተንጠልጥሎ? እኔ ጓደኞች እኮ እስካሁን አይወልዱም። By the way አብረው ኮሌጅ የተማሩ ልጆች የማይወልድ አለ። ኃይሉ የሚባል ነው እንዲሁም ወልዶ አይቼው ገርሞኛል። አንድ የመጡ የሚያውቀው አለ። አሁን ሶስቱ አይወልዱም። ውሃ አንጠልጥለውባቸው አይወልዱም። ስለዚህ ኦሮሞች እንዲህ ብላችሁ አትበሉ እናንተም። እኛ ይሄን ሁለቱን ትልቅ ህዝብ አቀራርቦ ጠላቱን ለይቶ ወደፊት እንዲጓዝ ማድረግ ነው። እንዲገዳደል አንሰብክም እኛ። ምክንያቱም በቁጥር ብዙ ነው። ኦሮሞና አማራ በቁጥር ብዙ የሆነ ህዝብ አበላልተን አገሪቷን መጣልም የለብን። ወንጀለኛን ለፍርድ ይቀርባል ይቀርባል። ትግላችን ይቀጥላል ይቀጥላል። ኦሮሞ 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 ቅዘናሙሉ ታዲያ ተታኩሳት ትገጥመው ኦሮሞ ምናምን በቃ ኦሮሞ ናችሁ ምናምን፣ ይሄ ይቅር። ኦሮሞ ላይ ነው የሚነገደው። ዛሬ እኮ አዲስ አበባ ውስጥ በባዶ እግሩ እየሄደ አካም አካም የሚለው ፀጉሩን አሳድጎ ብትጠይቀው ዛሬ ቢሊዮነር ነን የሚሉ ቦሌ መድኃኒዓለም ሰራ ነው ምናምን እያሉ የሚያላግጡብን መሬቱን በ3 ብር ከ50 ኦህዴድ የሚባለው ኦሮምኛ ተናጋሪ ትግሬ ልክ አማርኛ ተናጋሪ ትግሬ ብአዴን የቀለደበት ህዝብ ነው። ስለዚህ ወደ ህዝብ አትሂዱ። ህዝብ ግደል አይልም። እንኳን ሌላ ፖለቲከኞች ግደሉ አይሉ። ዘረኞች አሉ፣ ጥንቦች አሉ። በቃ አማራን እንዲ
1 ሚሊዮን ብር በላይ ይሰራሉ። እውነቴን እና አሁን ምልክ በእርዳታ ስም benefit ያደርጋሉ። ጆከር እኛን ሲሰድበን የአማራ ልጆች ብር ይሰጡታል። ሙባረክም ደግሞ ፋኖ እንዲህ ነው ምናምን ሲል ኦሮሞ ልጆች ይሰጡታል። በመሰዳደብ የከበሩ ሰዎች ናቸው። አሁን main አጀንዳ እሳት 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 ያደረጉት። ሙባረክ ኦሮሞን አይወክልም። ሙባረክ ይኸውልህ፣ ኦሮሞ ልጆች ሲታገቱ ለምን አንተ ጋር ይመጣል? የሆነ ሰው ሲታገት በቲክቶክ live ሲመጡ ለምን አንተ ዳኛ ትሆናለህ? ማነክ? ማን ወከለው? ሙባረክን ማን ወከለው? ማንስ በሰው ልጅ ነፍስ፣ በአንድ ሰው ምስኪንዬ ሰው ልጅ ነፍስ ገንዘብ ተደራዳሪ ማን አረገው? ማን ፈቀደለት? አብዲ ጌታቸው፣ አንተ ሀገር ቤት ነው የምትኖረው። የኢትዮጵያ መንግስት ካለ አብዲ ጌታቸው ለዛሬ ስራ መጠየቅ አለበት። በሰው ልጅ ነፍስ ተደራድረሃል። የሰው ልጅ ታግቶ በነፍሱ ተደራድረሃል። ይሄ ትልቅ ወንጀል ነው፣ ኃጢአትም ነው፣ ኢሰብአዊ ነው። አለቀ። ልክ ይሄ ነገር ቲክቶክ 20,000 ሰው እያየ ኦሮሞ አማራ እንዲያረገ ምናምን የማህበረሰብ ጉዳይ አይደለም፣ የግለሰቦች ጥል ነው። ሁለት ግለሰቦች ይጣላሉ። ሁለት ግለሰቦች ይጣላሉ። በቃ አለቀ። ቢገዳደሉ እንኳን ማለት ነው የእነሱ ነው እንጂ የማህበረሰባችን ችግር አይደለም፣ ችግር አይደለም። ስለዚህ እኔ አሁንም ምለው ይሄን ነገር እንዲገኖ ቲክቶክ አጀንዳ ከመሆኑ በፊት በውስጥ ማለቅ የሚችል ነበረ። በውስጥ ማለቅ የሚችለውን ነገር ጭራሽ በኢትዮጵያዊ ወንድሜ ነፍስ ላይ ተደራደሩ፣ በነፍሱ ተደራደሩ። ይሄ እኮ እብደት እኮ ነው። እኔ በህይወት ዘመኔ ኢትዮጵያዊነት እንዲህ ሲወድቅ አይቼ አላውቅም። ስለዚህ ሙባረክ እዛ ውስጥ ያላችሁ፣ እዚህ ቨርጂኒያ ያለው ደግሞ ማርቆስ የሚባለውን አወቅከው? Gifter ኡ level 39።
ምንም አይቼው አላውቅም። እንዲህ ቨርጂኒያ እየኖረ ይሄን የሚያደርግ።
ቨርጂኒያ እየኖረ ካሳ ያስፈልገናል ምናምን ሲል የነበረው የሙባረክ ቀኝ እጅ Cash App ና Zelle እርዳታ ሲሰበሰብ ሙባረክ በሱ ነው ብር የሚያሰበስበው። ሙባረክ last year በቤካ 108,000 ዶላር አሜሪካ save ያደረገ ነው። የድሃዎች አባት የሚባለው ሌባ ማለት ነው። ኦሮሞ ሲቸገር እሱ ገንዘብ እየሰራ ነው። በወገኔ ሞት መቸገር መራብ ሙባረክ ሙሰማ ቢዝነስ ነው ለሱ፣ it's a business። ሙባረክ ሙሰማ ማለት ማፊያ፣ ሳውዲ ያሉትን ልጆች የሚያስተጋግተው፣ የሚያስገዳድለው፣ ጦርነት የሚያስነሳው ገንዘብ እየላከ ሙባረክ ሙሰማ ነው። አደገኛ ሰው ነው። እውነቴን ነው የምላችሁ፣ አደገኛ ሰው ነው። የዛሬው ነገር በአጭር መቅረት የሚችለውን ሙባረክ ነው ለዚህ ያበቃው። በሰው ልጅ ነፍስ መደራደርን ቲክቶክ ላይ ያሳየን ሙባረክ ሙሰማና ጀሌዎቹ ናቸው። ሙሰማ የሆነ ነገር ኦሮሞ ህዝብ ሲሆን ማን አረገው? ሙባረክ እኮ ስልጤ ነው። ስልጤ እኮ ነው።
እዚህ ጋር ሂጅበት። ሙባረክ ሙሰማ ግን ኦሮሞ ነው ስልጤ ነው?
ስልጤ ነው። ወንድሙ እኮ ስልጥኛ የሚያወራ እኮ ስልጤ ነኝ እና እህቱ እኮ አለች እኮ ግብፅ ውስጥ፣ ስልጤ ናቸው እኮ፣ ጅማ ውስጥ ያደጉ ኦሮሞ።
እና ኦሮሞ ነኝ ብሎ ለመምጣት በዚያ ምስኪን ህዝብ መደበቅ ለምን አስፈለገ?
የኦሮሞ ተወካይ ሆኖ እኮ ኦሮሞን ረዳለሁ እኮ ብሎ እኮ እኛን እኮ በአጥንታችን ያስቀርን ልጅ እኮ ነው። የእሱ እኮ ገንዘብ ያዥ እኮ 108,000 ዶላር ሙባረክ በሱ ጋር ብቻ ያስቀመጠ እኮ ነው።
ማርቆስ የሚባለው ነው።
No, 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 no፣ ቤካ የሚባል ቤካ ሲራጅ የሚባል ልጅ።
ቤካ የሚባል አለ። አጋልጫቸው እነዚህ
$108,000 እንዴት ነው አንድ gamer እርዳታ የሚሰራ የወሎ ህዝብ ተራበ፣ የወለጋ ህዝብ ተራበ እያለ እየሰበሰበ $108,000 account ውስጥ የነበረ ነው በእርዳታ ስም እየዘረፈው ነው። ይሄንን ነው ሞጣ።
ለዚህ መንግስት ነው። ማን ነው ግን ያስጎዳኝ? ማን ነው? አማራ ክልል ነው። አማራ ክልል ለምንድን ነው ከላይ ያሉት ስልጣን ያላቸው ሰዎች ናቸው ያስጎዱኝ ማለት ነው። እንደውም በቪዲዮ መውጣት እራሱ ይችላል። እውነት አሁን በጣም ስለተሰማኝ ነው ሞጣዬ፣ በጣም ነው የማመሰግነው ስላስገባኝ በጣም አመሰግናለሁ ሞጣዬ። እና ሁላችሁም record አድርጉ፣ ይሄን ለዶክተር አብይ አድርሱ። ይሄን ማን ነው የሚያደርገው? አማራንና ኦሮሞን የሚያጣለው ማን ነው? ይሄ መንግስት ነው። እውነት ኦሮሞ ከኔ ጋር ታግሏል፣ ግንባር ላይ ማለት ነው። ከኔ ጋር ታግሏል። እኔ ተጎድቼ ያለው ሰው ነኝ። እኔ በጣም ማለት ነው መማር ጆከር ምናምን ሀቢባ ምናምን የሚባሉትን ያላቃቸው በፍጹም ማለት ነው። ስለዚህ ህዝቡ መንቃት አለበት። ትናንት እስኪ record ተደርጎ ዛሬ አዳምጨዋለሁ። የነ ጆከርም ማለት ነው 50,000 ሪያል ነው ምናምን እንቀበል እንከፍላለን ምናምን። ዛሬ ይሄ ተከፈለ፣ ነገስ እስኪ ምንድን ነው የሚጠየቀው? አረ ንቁ ወገን ተው። እኔ ንግግር አልችልም በእውነት ነገር ግን እኔ በጣም ስላሳዘነኝ ነው። እኔ ማንም አይርዳኝ፣ ማንም አያግዘኝ፣ ፈጣሪ ጭንቅላቴ ደህና ነው። እግሬ እንትን ቢልም ባይሰራም ጭንቅላቴ ግን ደህና ነው፣ እውነት ለመናገር ማለት ነው። እዚህ ሚዲያ ላይ እኔ እንደውም አዲስ አበባ ነው ያለሁት። አዲስ አበባ መታችሁ ከፈለጋችሁ ዶክተር አብይ እኔ record አድርጋችሁ ለዶክተር አብይ አድርሱ እንደውም ማለት ነው።
ልጠይቅህ አንተን ልጠይቅህ አንድ ጥያቄ። ጆከር እናንተ ከሙባረክ የሚባል ሰው ጋር game ትጫወታላችሁ?
ሙባረክ ጋራ አንጫወትም። እኛ ሙባረክ ጋራ ከተጣል ቆይተናል ቆይተናል። አመት አለፈን። እኔ እሱ ጋር ተጫውቼ ማለት ከአመት በላይ ሆኖና እኔና ሙባረክ ካቆምን ግን አዎ እኔ ሙባረክ ጋር
ከታች ያላችሁ ሰዎች ሜሮን ቆይ እስኪ አንዴ ይቅርታ፣ ሜሮን
አንድ ጊዜ ልጨርስልህ ብዬ ነው። በኋላ ያወራል።
ልጨርስ የሚባል የለም። ከሙሰማ የሚባል ጠላት ጋር ማን ነው የምትሉት? ይሄ ጋር ይጣል ይጫወታል አቡ።
እኔ
እኔ አላቅም። ሞጣ ቆይ ሰይድ አንዴ ረጋ በል። እኔ አላቅም game ይጫወት አይጫወት፣ እኔ gamer አይደለሁም። ግን ቀን ማለት ነው እኔ ሙሉ ቀን አብሬያችሁ ነበርኩኝ። ለመሆኑ ወንድምህን አሳግተው እንደዛ ቀጥቅጠው ሰውነቱ ቀይሮ ሊሞት ትንሽ ቀረው ነፍስ ላይ ለአቡፋን አዳምጠኝ ሞጣ ይቅርታ ያዳምጠኝ እሱ ሳይወርድ እንደዛ ሆኖ ለአንተ ያስረክቡህ ልጁን እያለች ሀቢባ ስትደራደርበት ለምን ተቀመጥክ ያልኩት እኔ ራሴ ነኝ እህትህ የወቀስኩ እንጂ ማንም አልወቀሰም። ማንም ሙሉ ቀን ነበርኩኝ እኔ
እኮ ሞጣኔ ምን አልኩ መሰለ? እሺ ይኸው ሞጣኔ ምን አልኩ መሰለ? ልጁን ልቀቁት፣ ልጁ መለቀቅ አለበት አልኩኝና የገንዘብ የጉማ ድርድር ሲያደርጉ ብዙ ጀግና ሙቷል፣ በገንዘብ አንደራደርም ግደሉት ብዬ ነው የወረድኩት። ምክንያቱም እኛ ልጁን ለማዳን ነው እንጂ የተቀመጥነው ገንዘብ ለመክፈልና ገንዘብ ለማዋጣት ገንዘብ ለ GoFundMe ለመክፈት አይደለም። ገብቶሃል አይደለም? እኔ በትክክል ልጁ
በሀቢባ ቤት ተጀምሮ ነበር። ሌላ ጥያቄ።
ምንኛው
5 ሰዓት እሷ ቤት ተቀምጣችሁ ነበር?
በሀቢባ ቤት አልተቀመጥም። በሙባረክ ቤት ነው የሄድነው። ሙባረክ ቤት
ተቀምጧል። ሞጣ
ሀቢባ ቤት ነበር አሉ።
አዎ መጀመሪያ ሀቢባ ቤት ልጁ
ንግድ ነው ወንድማችን አቡ እንወድሃለን። ስማኝ፣ ግድ የለም ግድ የለም። አንተ በጣም ጥሩ ልጅ ነህ። ለምን መሰለህ? ወጣት ነህ። ዘና ማድረግ ብቻ አይደለም። አንዳንዴ እውነታን ተጋፍጠህ አማራ በመሆንህ ብዙ ሰው ኦሮሞ ነው ይልሃል ምናምን በተናገርከው በራስህ እንትን ነው። እኔም ቅድም ያነሳሁት ለእንትን ነው እንድትነቃ ነው። ንቁ። የአረብ ሀገር ልጆችን እንዲያውም አንተ አማራው ሰብስባቸው ሙልጭ አድርገህ በበላቸው። ልንገርህ
ሞጣ ይኸውልህ
ልንገርህ፣ አዳምጥ አዳምጥ።
እሺ እሺ።
እኔ የአማራ ልጅ አማራ እንዲጠቀምበት ነው የምፈልግ። በቃ እውነተኛ አማራ ከሆንክ አንተ አረብ ሀገር ያላችሁ አማራዎችን ሰብስባችሁ እነዚህ ከእናንተ በልጠ ነው ወይ ሰብስበው እነሱ ፍርድ ቤት ነው ብለው የሚሰብኩ? አማራዎችን አማራዎች ሰብስቡልኝ። አንተን ከዚህ ውጭ game ትጫወታለህ ትጫወታለህ አይቻለሁ። እኔም ዋሽተሃል። ከዚህ በኋላ ግን ባትጫወት መልካም ነው።
አንድ እውነት ነው።
አትጫወቱ በቃ።
ይኸውልህ እኔ ይኸውልህ አንደኛ ልንገርህ ብዬ ነው።
አይቻልም ስትጫወት በአይኔ ቁጭ ብዬ አይቻልም።
ማሜ የሚባለው ጋር ትጫወት ያንንም ይኸው 6 ወሬ ቦልኬዋለሁ አስፈላጊ ንግግር ስለሚናገር። ሙባረክ ጋር ከዓመት በላይ አልፎናል።
አንዳንድ ሴቶች ጋራ የኦሮሞ ሴቶች ጋራ
ሙባረክ ከዓመት በኋላ እንደው ነው እንደ አማራን የጠላው? ሙባረክ ከዓመት በኋላ ነው አማራን የጠላው?
አይ፣ የዛን ጊዜ የሚጠላው እንዳው ልንገርህ ብዬ ነው።
እያወቅህ ነበር ስትጫወት የነበር።
አዎ፣ እውነት።
አስመሳይ እመን።
እሺ አምን ያለው እንጫወት ነበር። እና አሁን ምን መሰለህ ሞጣ፣ አንድ ነገር እዚህ ላይ በተለይ በዚህ በሙስሊሙ ማህበረሰብ አንዳንድ በእስልምና የተደበቁ እንደኛ ያለው የፋኖ ደጋፊዎችን ለማጠልሸት ብዙ ነገር ነው የሚሄዱት። እዚህ እየገቡ ብዙ እንትን የሚሉት ሰዎች ለልጁም ሳይሆን እኛን ማሸማቀቅ ይፈልጋሉ። ገብቶሃል አይደለ? እኛ በአሁን ሰዓት በምንችለው አቅማችን
አማራ ከሆንክ ለምን ትሸማቀቃለህ?
የኛው ነው እኮ በእስልምና የተደበቀ የኛው ነው እኮ የሚያመጣብን።
እኔ አማራ ነኝ። ላልንገርህ፣ የማንም ሰው መጥቶ ስለ አቡ ወይ ስለ ሞጣ እኔን ሚሊዮን ነው የሚቃወመኝ። ተሸማቅቄ አላውቅም። Because
እኔም አልሸማቀቅ ሊመስላቸዋል እንጂ አልሸማቀቅም።
አሸማቀቅ ካልክ አንተ